ሰላም ጤና ይስጥልኝ ክቡራን አድማጮቼ፣ ጥር 20 2025 በፈረንጆቹ አቆጣጠር በዓለ ሲመታቸውን የሚፈጽሙት ዶናልድ ትራምፕ ያልተሰሙ ስምንት ጉዳዮች አሏቸው። እነሱን ነው ወደ እናንተ የማደርሰው ዛሬ። ዶናልድ ትራምፕ ዲሞክራቷ ካማላ ሀሪስን ማሸነፋቸውን ተከትሎ ጥር ላይ ወደ ፕሬዚዳንትነት ተመልሰዋል። በአሜሪካ ታሪክ ፕሬዚዳንት ከሆኑ በኋላ በተከታዩ ምርጫ ውድድር ተሸንፈው ዋይት ሀውስን ከለቀቁ በኋላ በቀጣይ ውድድር በማሸነፍ ወደ ስልጣን የተመለሱ ሁለተኛው ፖለቲከኛ ናቸው። እንደ አውሮፓውያን አቆጣጠር ከ2017 እስከ 2021 ፕሬዚዳንት የነበሩት ትራምፕ አነጋጋሪ የአደባባይ ሕይወት አላቸው። ወታደራዊ ትምህርት ቤት መማራቸውን ጨምሮ ሌሎች ስለ ትራምፕ የማይታወቁ እውነታዎች አሉ። አንደኛ፣ በኒውዮርክ ወታደራዊ ትምህርት ቤት ተምረዋል። ትራምፕ በ13 ዓመታቸው ወላጆቻቸው ኒውዮርክ ወደሚገኘው ወታደራዊ ትምህርት ቤት ልከዋቸው ነበር። ትምህርት ቤቱ አመፀኛ ወጣቶችን የሚያስተካክል እንደሆነም ይገለጻል። The Art of the Deal በሚል ትራምፕ እንደ አውሮፓውያን አቆጣጠር በ1987 ባሳተሙት መጽሐፍ ወጣት ሳለሁ አመፀኛ ነበርኩ፣ ችግር መፍጠርና ሰዎችን መገዳደር ያስደስተኝ ነበር ብለዋል። በወታደራዊ ትምህርት ቤት ለ5 ዓመታት ሲቆዩ ቅርጫት ኳስ፣ እግር ኳስና ቤዝቦል ይጫወቱ ነበር። የመሪ ባህሪ ያላቸው እንደነበሩ አንዳንድ አብሯቸው የተማሩ ሰዎች ያስታውሳሉ። ሌሎች ደግሞ ለአሜሪካ ጋዜጦች እንደተናገሩት ትራምፕ ጨቋኝ ነበሩ። ከዚያም ከ2 ዓመት በኋላ ፔንስልቫኒያ ወደሚገኘው Wharton School of Business ተዛወሩ። በኢኮኖሚክስ የመጀመሪያ ዲግሪ ያላቸው። እንዴት ወደ ትምህርት ቤት እንደገቡና ውጤታቸው ምን ይመስል እንደነበር ግን በግልጽ አይታወቅም። ሁለት፣ የአባታቸው ድርጅት ወራሽ ነበሩ። ከኮሌጅ እንደወጡ በኋላ በአባታቸው የሪል ስቴት ድርጅት መስራት ጀመሩ። የ25 ዓመት ወጣት ሳሉ በአውሮፓውያኑ 1971 የድርጅት አስተዳዳሪ ሆኑ። Trump Organization ብለውም ተቋሙን ሰየሙት። ድርጅታቸው የንግድና የመኖሪያ ህንፃዎች እንዲሁም ቢሮዎች፣ ቁማር መጫወቻ፣ ኮንዶሚኒየም፣ ጎልፍ መጫወቻ፣ ሆቴልና ሪል ስቴት መገንባትን ቀጠለ። የኒውዮርክ ታይምስ የምርመራ ዘገባ እንደሚለው ትራምፕ ወደ 400 ሚሊዮን ዶላር የሚጠጋ ገንዘብ ከአባታቸው ወስደዋል። ሶስት፣ ትራምፕ ዲሞክራት ነበሩ። ዶናልድ ትራምፕ ከዓመታት በፊት የሚያራምዱት ፖለቲካ ከአሁኑ የተለየ ነበር። ከ4 ዓመት በፊትና አሁን ለፕሬዝዳንትነት በምርጫ የተወዳደሩት የሪፐብሊካን ፓርቲ እጩ ሆነው ቢሆንም ቀደም ሲል የተቀናቃኙ ዴሞክራት ፓርቲ አባል ነበሩ። አብዛኛው ሕይወታቸውን ያሳለፉት በሪፐብሊካን ፓርቲ ቢሆኑ ከ2001 እስከ 2009 በኒውዮርክ የዲሞክራቲክ ፓርቲ አባል እንደነበሩ የምርጫ ቦርድ መረጃ ይጠቁማል። አራት፣ ጽንስ ማቋረጥ ላይ ያላቸውን አቋም በተደጋጋሚ ቀይረዋል። እንደ አውሮፓውያን አቆጣጠር በ1999 ከአንድ ቴሌቪዥን ጣቢያ ጋር በነበራቸው ቆይታ የሴቶችን ምርጫ ደግፋለሁ ብለው ነበር። ሪፐብሊካኑ ትራምፕ ስለ ጽንስ ማቋረጥ ያላቸውን አቋም በተደጋጋሚ ለውጠዋል። ጉዳዩ አሜሪካውያንን የሚከፋፍል ነው። በየካቲት 2011 ጽንስ ማቋረጥ እንደማይደግፉ አስታወቁ። ይህን የገለጹት በ Conservative Political Action Conference ላይ ነበር። ወግ አጥባቂ ዳኞችን በጠቅላይ ፍርድ ቤት በመሾም ጽንስ ማቋረጥን ህገወጥ ለማድረግ ቃል በገቡት መሰረትም አስፈጽመውታል። አምስተኛ፣ የትራምፕ ስድስት ቢዝነሶች ከስረዋል። ከዶናልድ ትራምፕ ንግዶች መካከል ስድስቱ ዕዳቸው መክፈል ተስኗቸው ከስረዋል። እነዚህም በአትላንቲክ ሲቲ ኒው ጀርሲ ይገኝ የነበረው ትራምፕ ታጅማሃል ካዚኖ፣ በአትላንቲክ ሲቲ ይገኝ የነበረው ትራምፕ ካስል ካዚኖ፣ በአትላንቲክ ሲቲ ይገኝ የነበረው ትራምፕ ፕላዛ ኤንድ ካዚኖ፣ በኒውዮርክ ይገኝ የነበረው ፕላዛ ሆቴል ይጠቀሳሉ። በተጨማሪም በአትላንቲክ ሲቲና ኢንዲያና ይገኝ የነበረው ትራምፕ Hotels and Casino Resorts በ2004 እንዲሁም ትራምፕ Entertainment Resorts በ2009 ኪሳራ አጋጥመውት የተዘጉ የትራምፕ ተቋማት ናቸው። በ1992 ከአበዳሪ ባንኮች ጋር ባደረጉት ስምምነት ዕዳቸውን ለማስተካከል ሞክረዋል። መርከባቸውን፣ ጄታቸውን፣ አውሮፕላን ማረፊያቸውን፣ በግራንድ ሀይት ያላቸውን ድርሻና ትራምፕ ሸትልን ለመሸጥም ተገደዋል። በድጋሚ የፋይናንስ ቀውስ ውስጥ ሲገቡም ከአበዳሪ ባንኮች ጋር ስምምነት በማድረግ ተወጥተውታል። ስድስት፣ The Apprentice ላይ ከታዩ በኋላ ዝነኛ ሆነዋል። The Apprentice ቢሊዮነሮች ከሚቀርቡባቸው የቴሌቪዥን ትርኢቶች መካከል አንዱ ነው። ትራምፕም የዚህ ዝግጅት አቅራቢ ሆነው ከታዩ በኋላ ዝነኛ ሆነዋል። ወደ ፖለቲካው ከመግባታቸው በፊት በቴሌቪዥን መሰናዶችና መዝናኛዎች ቀርበዋል። የቁንጅና ውድድሮችን መዳኘት ነበር መጀመሪያ ላይ ታዋቂ ያደረጋቸው። ከዚያም ከ2004 እስከ 2015 በቴሌቪዥን የተላለፈ The Apprentice ላይ መታየታቸው ይጠቀሳል። ሰባት፣ ትራምፕ በስቶርሚ ዳንኤልስ ተከሰዋል። በአሜሪካ ታሪክ የመጀመሪያው ጥፋተኛ የተባሉ የቀድሞ ፕሬዚዳንት ናቸው።
ጥፋተኛ የተባሉት በ34 ክሶች ሲሆን ይህም ከ2016ቱ ምርጫ በፊት ከወሲብ ፊልም ተዋናይቷ ስቶርሚ ዳንኤልስ ጋር የነበራቸውን ግንኙነት ክፍያ በመፈጸም ለመሸፈን ሐሰተኛ ሰነድ ማዘጋጀታቸውን ያትታል። ትሩዝ ሶሻል በተባለው የራሳቸው ንብረት በሆነው ማህበራዊ ሚዲያቸው ላይ ንጹሐን መሆናቸውን ገልጸው ፖለቲካዊ ጥቃት ነው ሲሉ ክሱን አጣጥለውታል። 8፣ ዶናልድ ትራምፕ የጀርም ፍርሃት አለባቸው። እንደ አውሮፓውያን አቆጣጠር በ1997 ባሳተሙት The Art of the Comeback መጽሐፍ ላይ እንዳሉት የአሜሪካ እርግማን የሆነው የሰዎች እጅ መጨባበጥ ነው ሲሉ መጨባበጥን ነቅፈዋል። ደጋግመው ስለ እጅ ንጽህና ያወራሉ። ንጹህ እጅ እወዳለሁ፣ እጄን በደንብ ስታጠብ ጥሩ ስሜት ይሰማኛል፣ በቻልኩት መጠን ያን አደርጋለሁ ብለዋል። ለህመም የሚያጋልጥ ነገር ሲገጥማቸው እንደሚጨነቁ አብረዋቸው የሰሩ ሰዎች ይናገራሉ። በ1993 ከሃዋርድ ስተርን ጋር ቆይታ ባደረጉበት የራዲዮ መሰናዶ ላይ የጀርም ፍርሃት አለብኝ ማለታቸው ይታወሳል። ክቡራትና ክቡራን፣ እነዚህና ሌሎች ጉዳዮችን በቶማ ዩቲዩብ ታገኛላችሁ። Subscribe፣ like፣ share፣ comment። ሰላም።